ሰላም ሰላም፣ እንዴት አደራችሁ? በእኛ እንዴት አደራችሁ? በእናንተ ደህና ዋላችሁ? የመብራቱ ቲዩብ ተከታታዮች እንዴት ነው? ሰላም ነዋ። ዛሬ ደግሞ ማሳያችሁ ማለት ነው የማዘር ማሳ ነው። እቀርጸዋለሁ እቀርጸዋለሁ እያልኩኝ ስራ busy አድርጎኝ ግን እንደው አንደኛውን አዝመራው ሳይወቃ ሳይታጨድ ሳይታወቅ ጥንቅሽ ላበላችሁ ነው። እንግዲህ ሁላችሁ የማዘር ማሳ፣ oh my God፣ አያችሁት? በቀሎ እናቴ ስንት ቀን ምሳ፣ ቁርስ፣ ራት ይሄንን ነበር የምንግጠው። ብታዩ ጥንቅሹ፣ ቆይ እየበላሁ አሳያችኋለሁ። በር መግቢያው በየት ነበር እናቴ? እንደው ይኸውላችሁ እድሜና ጤና ለእናቶች ብለናል። እንግዲህ ይኸው ማዘር የሀገር የክፍለ ሀገሩን ኑሮ ያስደስታታል። አያችሁ በሩ መግቢያው ራሱ፣ ኧረ መድኃኒዓለም wow! እንዴ እንዴ ዘንጋዳ ነው የሚመስለው የበቆሎ ራሱ። ኧረ ወይኔ እንደው ብታዩት ስንት እንደለፋችበት ብታዩት። ኧረ ማዳበሪያው በዚህ ሙሉ የሚወቃበት እንዳይሆን ማዳበሪያው። ኧረ ያቺ ውሃ ማጠጫው በስመ አብ በስመ አብ። እዩት ወጪ የማወጣው ወጪ እንግዲህ 49 ከ98 ይላል ያወጣሁት ወጪ። ይኸውላችሁ እንግዲህ የትኛው ጥንቅሽ ነው አሁን የሚበላው? ኧረ ገረገረግ፣ ኧረ ማሳ፣ ኧረ ማሳ፣ ኧረ እዚህ ጋር ምኑ ነው ተከስክሷል። ኧረ እስኪ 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 አያችኋ ፈልፍላ ወስደዋል የማዙካ። የሚገርም ነው። ይሄ ግን ዘንጋዳ አይመስልም። አሁን የሚገርም ነው። በስመ አብ ይኸውላችሁ የሀገር ቤት ኑሮ አትረሳም። ማዘር መታ እዚህም በቆሎ ማሳዋን የሚገርም እኮ ነው። በእናታችሁ አያችኋት እንዴት አድርጋ እንዳሰረችው ሲስተሟ። አሁን ይሄ ጥንቅሽን እቆርጥባት ነበረ በእናታችሁ ላሳላስፈቅዳት ግን መብሰልና ለመብሰሉን እሷ ናት የምታውቀው፣ እሷ ናት የምትሰጠን። ደግሞ የቁመቱ ነገር አረ የሚገርም እኮ ነው። አረ ማዙካ ማዙካ ይኸውላችሁ መልፋት ስትወድ ግን እግዚአብሔር ይሄ ውሃ ማጠጫ ምናምን እኮ የሚገርም እኮ ነው። በስመ አብ ኧረ ይኸውላችሁ እንግዲህ የበቆሎ ማሳ ይሄን ይመስላል። በሚቀጥለው አመት እንግዲህ ደግሞ እርሻውን ሰፋ አደርገዋለሁኝ። ወደዛ ወደ ሜዳው ጠጋ እላለሁኝ። ፍቀድልኝ ብላኛለች። እንግዲህ የምርት መጠኑ ደህና ነው ዘንድሮ አዋጥቷታል ማለት ይቻላል። ብዙ በቆሎ በልተናል። ያው አሁንም ገና እያፈራ ነው። የሚገርማችሁ ኧረ ገረ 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 አዎ እንደዚህ ሲዘረዝር ነው አሉ በቆሎ ከታች የሚያዝበው እንደዛ ምናምን የሚባል ሰምቻለሁኝ። እና እስኪ ጥንቅሽ አንድ ጥንቅሽ እንግዲህ ሳላስፈቅድም ቢሆን እንዴ ማን ከማን ያንሳል? በስመ አብ ኧረ ገረ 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 ኧረ ገረ ገረ ኧረ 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 መድኃኒዓለም ስጣፍጥ ማርያምን። ማዙካ እንግዲህ እድሜሽም እንደዚህ እድሜ ልክሽን ጣፍጠሽ ነው እናቴ፣ እድሜሽ ይርዘም። ኧረ በስመ አብ ማርያምን የሚገርም ኧረ ማማ ፀሐይ እውነት ጎበዝ ናት። ቤት እየተጠራው ነው ጎበዝ። ልጆቹ እየረበሹ ነው መሰለኝ። እኔ ከወጣሁኝ ብታይ ልጆች ለእኔ ያላቸው ፍቅር የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ማሳው እንግዲህ ማሳው ይሄን ይመስላል። እየመጣችሁ ጥንቅሽ መብላት ትችላላችሁ። ለዛሬው በዚህ ይበቃናል። የመብራቱ ቲዩብን subscribe፣ comment፣ share አድርጎ ከጥንቅሹ አበላችኋለሁ። መልካም ጊዜ፣ መልካም የስራ ቀን።